ይህንን ቪዲዮ እንኳ የእሷ ተባባሪዎች share እና copy link እያደረጉ ብዙ ሰው እንዲያይ ያደርጋሉ። መጽሐፍ ቅዱስ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምሬ አነባለሁ። እንደዚህ ይላል። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ አለ። ይህን የሚናገረው ሐዋርያ ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ነው ይህን መጽሐፍ የጻፈው። ወገኖቼ፣ ይህ ጊዜ የዘመን መጨረሻ ነው። ኢየሱስ ይመጣል። ጳውሎስ ሲናገር ሰዎች አለ ትዕቢተኞች፣ ትምክህተኞች፣ በትዕቢት የተነፉ ይላል። አሁን እንደዚህ የመጡ ከጥቂት ቀናት በኋላ ደግሞ ሙሉ በሙሉ እርቃናቸውን ይመጣሉ። ይህ የዘመን መጨረሻ ነው። ብንወድም ባንወድም ቢዘገይም ኢየሱስ ይመጣል። በታማኝነት ይህን ቪዲዮ ለብዙ ሰው copy link ና share እያደረጋችሁ comment ውስጥ ገብታችሁ ኢየሱስ ይመጣል ብላችሁ ጻፉ። ለእኛ የተሰቀለ፣ የሞተ፣ የተቀበረ፣ የተነሳ፣ ያረገ፣ አሁን ደግሞ በክብር የሚመጣ ኢየሱስ ነው። እርሱ ይመጣል። ሁላችሁንም ወዳችኋለሁ። ሻሎም።